ሃሌሉያ! ኢየሱስ ያድናል። አሜን ነው ወይ? ትጩና ኢየሱስ ያድናል። አይሰማም። ጠላት እየሰማ እስኪ ተናገሩ። ኢየሱስ ያድናል። ሃሌሉያ። ኤላራባ ያላራቦስ። በዚህ መንፈስ እያለን ከዚህ መንፈስ ሳንወጣ ከእግዚአብሔር ቃል በኤፌሶን ምዕራፍ 4 ቁጥር 1 ጀምሮ ያለውን እናነባለን። ኤፌሶን ምዕራፍ 4 እንደዚህ ይላል። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። እርሱም አንዳንዶቹን ሐዋርያት፣ ሌሎቹ ነቢያት፣ ሌሎቹም ወንጌል ሰባኪዎች፣ ሌሎችም እረኞች፣ አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን የሆኑ ዘንድ። አሜን። እንደ ስህተትም ሽንገላ ባለ ተንኮል በሰዎች መታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። እስኪ አሜን፣ እስኪ አሜን። ራስ ወደ ሆነው ወደ ክርስቶስ እንደግ። ዛሬ በጌታ በኢየሱስ ስም ራስ ወደ ሆነው ወደ ክርስቶስ ማደግ ይሁንላችሁ። በኢየሱስ ስም ይሁንላችሁ። መንፈሳዊ እንጭጭነት በኢየሱስ ስም ሽመታ። እናመሰግናለን። ክብር ላንተ ይሁን። ተባረክ። የቃልህ ፍቺ ያብራልን። የቃልህ ፍቺ ያብራልን። ተናገረን በጌታ በኢየሱስ ስም አሜን። ተባርካችኋል። በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ናችሁ? ሁሉ ደህና ነው ወይ? ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ያድናል። ዛሬ የእግዚአብሔርን ቃል አጠር አድርጌ ነው ማካፈል የምፈልገው። ብዙ ረጅም ጊዜ መውሰድ አልፈልግም፣ ምክንያቱም ብዙ ፕሮግራሞች ይኖረናል ዛሬ እንደ እግዚአብሔር ፈቃድ። ስለዚህ በተከታታይ እንግዲህ ከኔ ጋር የኤፌሶንን መጽሐፍ ነው እየተማርን ያለ ነው። የኤፌሶንን መጽሐፍ ምዕራፍ 1ን እና 2ን 3ን ባለፉት ቀናቶች አይተናል ይመስለኛል። ብዙዎቻችሁ ይህንን ትምህርት እንደተካፈላችሁ ተስፋ አደርጋለሁ። ዛሬ ደግሞ ምዕራፍ 4ን ከቁጥር 1 አጠር አድርጌ እስከ ቁጥር 16 ያለውን ባጭር ነው መናገር የምፈልገው። ብዙ ውስጡን ሂጄ እንትን ማለት አልፈልግም። እናንተ ራሳችሁ ግን ውስጡን እየፈለቀቃችሁ እየከፈላችሁ እያያችሁ እንድታነቡትና ከመልእክቱ ተጠቃሚ እንድትሆኑ በጌታ ፍቅር አደራ እላለሁ። እኔ ግን አጠር አድርጌ ነው የምናገረው ዛሬ ብዙም ጊዜ ስለሌለ ማለት ነው። እንግዲህ ምዕራፍ 1 እና ምዕራፍ 2 ምዕራፍ 3 ባለፈው ጊዜ እንደነገርኳችሁ በክርስቶስ ኢየሱስ ተባርካችኋል የሚል መልእክት እንዳለው ተናግሬ ነበረ። ምዕራፍ 1 ላይ በተለይ ቁጥር 3 ላይ የሶስቱ ምዕራፎች ጭብጥ ሐሳብ አለ። እሱም ደግሞ ምን ይላል? በሰማያዊ በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ የሚለውን ክፍል አይተን ነበርና ስለ በረከት ነው ዋናው ጭብጥ ሐሳቡ ያለው ቁጥር 3 ላይ ነው።
እና በክርስቶስ ኢየሱስ ተባርካችኋል የሚል መልእክት አለው። በረከቶችን ደግሞ በዝርዝር ሲያስቀምጥ ወደ አምስት የሚሆኑ በረከቶችን በዛ ስፍራ ላይ እናገኛለን። የመጀመሪያው በረከት ቁጥር 4 ላይ ያለው ነው። ዓለም ሳይፈጠር በክርስቶስ ኢየሱስ ተመረጥን ይላል እና ዓለም ከመፈጠሩ በፊት ነውርና እንከን የሌለን እንድንሆን፣ በፊቱ ቅዱሳን ሆነን እንድንኖር ጌታ መልካም ነው እና ዓለም ሳይፈጠር በፊቱ ቅዱሳን እንድንሆን፣ ነውር የሌለን እንድንሆን በክርስቶስ ዓለም ከመፈጠሩ በፊት ተመርጠናል ይላል። ቁጥር 5 ላይ ደግሞ ሁለተኛውን በረከት ሲናገር አስቀድሞ የእግዚአብሔር ልጆች እንድንሆን እግዚአብሔር ወሰነን ይላል። የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከብራቸው ብዬ ከሮሜ ምዕራፍ 8 ቁጥር 29 ጋር አያይዤ ተናግሬ ነበረ። ሶስተኛው ደግሞ በደሙ የተደረገ ቤዛነታችንን በክርስቶስ አግኝተናል። ክርስቶስ ኢየሱስ ቤዛ ሆኖናል። የበደላችንን ስርየት አግኝተናል ብለን ሶስተኛውን ተናግሬ ነበረ። ሌላው ደግሞ የፈቃዱን ምስጢር ገለጠልን። ከዘመናት በፊት የሚገርመው ለእምነት አባቶች እንኳ የተደበቀ፣ ለነ አብርሃም፣ ለነ ሙሴ፣ ለነ ዳዊት፣ ለነ ያዕቆብ፣ ለሌሎች ትልልቅ የእግዚአብሔር ሰዎች የተደበቀው ምስጢር በአዲስ ኪዳን ግን ለእኛ ተገልጧል የሚለው አንድ አራተኛውን በረከት ለማየት ሞክሬያለሁ። ሌላው ደግሞ ለመዳን ቀን የታተምንበት መንፈስ ቅዱስ እንደተሰጠን፣ በመንፈስ ቅዱስ እንደታተምን አይተን ነበር። አምስተኛውን በረከት ማለት ነው። ከዛ በኋላ ጳውሎስ ለኤፌሶን ሰዎች ጸሎትን ሲያቀርብ እናያለን። ሲጸልይላቸው የሚጸልይላቸው እግዚአብሔር የባረካቸውን በረከት፣ የተባረኩበትን በረከት እንዲያውቁና እንዲረዱ፣ መንፈሳዊ ዓይናቸው እንዲከፈት ወይም ደግሞ የልባቸው ዓይኖች እንዲበሩ ሲጸልይላቸው እንመለከታለን። ሲጸልይላቸው ሁለት ነገሮችን በደንብ ያውቃሉ። የመጀመሪያው እግዚአብሔር ያሰበላቸውን ርስት ወይም ደግሞ የተጠሩበት ተስፋ፣ የተጠሩበት ርስት ምን እንደሆነ እሱን ይረዳሉ። ሁለተኛው ደግሞ የሚያውቁትና የሚረዱት ነገር የኃይሉን ታላቅነት እንደሆነ ባለፉት ጊዜያቶች ምዕራፍ 1 እንደዛ ያሳይቻችሁ ነበረ። ምዕራፍ 2 ላይ ደግሞ በበደላችን በኃጢአታችን ሙታን ነበርን፣ ከፍጥረታችን የቁጣ ልጆች ነበርን። ከጥንት ጊዜ ጀምሮ በራሳችን አእምሮ ሀሳብ ብቻ እንመራ ነበረ። እንደገና ደግሞ ለአጋንንት አለቃ እንገዛ ነበረ። የመንፈስ አለቃ እንደፈለገ ይመራን ነበረ። በዛ እንመላለስ ነበረ ካለ በኋላ ነገር ግን በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ከክርስቶስ ጋር ሕይወትን ሰጠን። እስኪ አሜን፣ ሃሌሉያ። ይህንን እያየን ነበረ እና ምዕራፍ 3 ላይ ደግሞ ምዕራፍ 1 ቁጥር 9 ላይ ያለውን የፍቃዱን ምስጢር ገለጸልን የሚለውን ይሄ የክርስቶስ ምስጢር ለዘመናት ተደብቆ የነበረው የክርስቶስ ምስጢር ተገለጠ ይልና ያ የክርስቶስ ምስጢር ተብሎ የተጻፈው ነገር ምዕራፍ 3 ላይ ቁጥር 5 ጀምሮ እና 6 ምን እንደሆነ ሲናገር አሕዛብ ከአይሁድ ጋር አብረው እንዲወርሱ ከዘመናት በፊት በእግዚአብሔር ዘንድ የታወቀ ነበር። አሜን። ክብር ለጌታ ይሁን። ለሌሎች ነበር የተደበቀው እንጂ፣ ለሌሎች ነበር ያልታወቀው እንጂ በነ ጳውሎስ ዘመን ይሄ የፈቃዱ ምስጢር ሲገለጥ ለካ አሕዛብም አባት አላቸው እና ከአሕዛብ ወገን ነበርን እኛ። እኛ አሕዛብ የተባል አይሁዳውያን አይደለንም፣ በዝርያ እስራኤላውያን አይደለንም። ያልተገረዙ ሰዎች ከሚባሉት ወገን ነበርን። ነገር ግን ኢየሱስ ክርስቶስ መጣና ከነ አብርሃም ጋር ቀላቀለን፣ ከነ ሙሴ ጋር ቀላቀለን፣ ከነ ዳዊት ጋር ቀላቀለን፣ ከእምነት አባቶች ጋር ደባለቀን። ስሙ ለዘላለም ይባረክ። ስለዚህ ይህ ምስጢር አሕዛብ ከአይሁድ ጋር አብረው እንዲወርሱ ነው ይላል። አብረው ደግሞ ወንጌልን ምን እንዲሉ ነው? እንዲሰብኩ ነው። ሁለቱን ያዋሃዳቸው፣ ሁለቱን አንድ ያደረጋቸው በስጋው ነው። በመስቀሉ ስራ ሁለቱን አንድ አድርጓቸዋል። አንድ ሲያደርጋቸው ደግሞ የዘላለምን መንግስት አብረው እንዲወርሱ ነው። ወንጌልንም አብረው እንዲሰብኩ ነው። በእንደዚህ አይነት ሁኔታ ደግሞ አብረው ተሰብስበው እንዲያመልኩ ነው። ለእኔና የእናንተ ዛሬ ተገናኝተን አብረን የእግዚአብሔርን ስም መጥራታችን፣ እግዚአብሔርን ማምለካችን ምስጢሩ ዘር አይደለም። ምስጢሩ ጥቁርነታችን አይደለም። ምስጢሩ ኦሮሞነታችን አይደለም። ምስጢሩ አማራነታችን አይደለም። ምስጢሩ ትግሬነታችን አይደለም። ወይም ደግሞ ጉራጌነታችን፣ ወላይታ መሆናችን አይደለም። ምስጢሩ ኢየሱስ ይባላል። አሜን በሉ። እኔ እናንተ በእንደዚህ አይነት ሁኔታ ልናመልክ የቻልነው ከነገድ፣ ከቋንቋ፣ ከሕዝብ በክርስቶስ ደም ተዋጅተን ነውና ለዚህ ጌታ ክብር ስጡት። አሜን አሜን። ክብር ስጡት። ምንም ሌላ ምክንያት የለንም። እኔ የምናገረውን ቋንቋ አንተ አትናገርም። እኔ ያለኝን ባህል አንተ የለህም። ነገር ግን ከሌላ ዘር ተወልደናል። እሱም ከማይጠፋ ዘር ነው። አሜን በሉ። ከማይጠፋ ዘር ተወልጃለሁ የሚል ሰው ለጌታ ክብር ይስጥልኝ። አንድ ጊዜ እስኪ አሜን አሜን። እኔ አማራ አይደለሁም የሚል፣ እኔ ኦሮሞ አይደለሁም የሚል፣ እኔ ትግሬ አይደለሁም የሚል፣ ከአዲሱ ዘር ከክርስቶስ ተወልጃለሁ የሚል ሰው ብቻ አንዴ አጨብጭቦ ለእግዚአብሔር ክብር ያስገባል። እስኪ አሜን ነው ወይ? በቃ እኛ አዲስ ሰው ነን። እስኪ አሜን። ከአዲሱ ዘር የተወለድን፣ ከክርስቶስ ዘር የተወለድን፣ ከማይጠፋ ዘር የተወለድን። እኔ ከአማራው ብሔር ስወለድ የሚጠፋ ነው። አንተ ከኦሮሞ ስትወለድ ከሚጠፋ ነው። ዛሬ እኔ እናንተ የተወለድነው ከማይጠፋ ዘር ነው። አሜን በለኝ። አንተ አትጠፋም። ለምን ቢባል ከማይጠፋ ዘር ተወልደሃል። ኧረ አይሰማኝም። እስኪ ከማይጠፋ ዘር ተወልጃለሁ በሉኛ። እስኪ ከእግዚአብሔር ቃል ተወልጃለሁ በሉኛ። እስኪ አሜን ነው ወይ? ስለዚህ እየተጠራ ነው ለአንድነት ነው። ምዕራፍ 4 ላይ ምክር ይሰጣችኋል። ባለፈው ጊዜ እንደነገርኳችሁ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 doctrine ነው፣ አስተምህሮ ነው፣ ትምህርት ነው የሚያስተምራቸው። ምዕራፍ 4 እና 5፣ 6 ግን የተባረከ ሰው፣ በክርስቶስ የተባረከ ሰው እንዴት መመላለስ እንዳለበት የሚናገር ክፍል ነው ሶስቱ ምዕራፎች። ስለዚህ እንዴት እንደምትመላለሱ ነው የሚነግራችሁ ማለት ነው። ዛሬ ቃሉ እንዴት መመላለስ እንዳለብን ምን ይላችኋል? እኔ በጌታ እስር የሆንኩ፣ በወንጌል ምክንያት እስረኛ የሆንኩ ዛሬ የምመክራችሁ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ ነው። አሜን። Mee waamameera warri jettan harka keessan ol kaasaa kaa. Yesuusin warri waamamtanii በክርስቶስ የተጠራችሁ እጆቻችሁን እስኪ ተጠርቻለሁ በሉ። ስለዚህ በሉ፣ በተጠራሁበት መጠራት እመላለሳለሁ በሉ። የተጠራችሁት ይኸውላችሁ እንደሚገባ እንድትመላለሱ ነው። ምን ማለት ነው? ምዕራፍ 2ና ምዕራፍ 3 በአንድ ነው፣ አንድ ነው ያደረጋቸው። አይሁድንና አሕዛብን አንድ ነው ያደረጋቸው። የተጠራችሁት ለአንድነት ነው ይላቸዋል። አሁንም ወደ ምክር ይቀይረውና የተጠራችሁበት መጠራት ለአንድነት ነውና በአንድነት ትመላለሱ ዘንድ ዛሬ እነግራችኋለሁ ብሎ ጳውሎስ ይነግራችኋል። ተመልከቱ፣ እንደዚህ ነው የሚለው፣ እንደሚገባ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይልና በትህትና ሁሉና በየዋህነት በትዕግስት እርስ በርሳችሁ በፍቅር ታገሱ ካለ በኋላ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ትጉ ይላል። አያችሁ፣ የመንፈስን አንድነት ለመጠበቅ ምን በሉ? ትጉ ይላቸዋል። ለምን ቢባል የተጠራችሁት ለምንድን ነው? ለአንድነት ነው። የምን አንድነት? የመንፈስ አንድነት፣ ሌላ አንድነት አይደለም። የእድርም አይደለም። ጥሩ ነው እድር መግባት። የኪዳነ ምሕረት ማህበርም አይደለም። የማርያም ማህበርም አይደለም። አንድነት አይደለም። የተጠራችሁት ለመንፈስ አንድነት ነው። እስኪ አሜን። በቃ የተጠራው አንተ በመንፈሳዊ ዓለም አንድ ሁነህ ክርስቶስን እንድታገለግል ነው። ወንጌልን እንድትሰብክ ነው። አብረህ ደግሞ እግዚአብሔር ያዘጋጀልን ርስት እንድትወርስ ነው። ዝም ብለህ አይደለም። እና እድር አለ፣ እድር አንድነት አለ አይደል? እድር ላይ የእድር አንድነት አለ፣ የማርያም ማህበር አንድነት አለ፣ የጊዮርጊስም አንድነት አለ፣ ብዙ አንድነቶች አሉ። በፖለቲካም ደግሞ የእንትን እንትን ፓርቲ አንድነት አለ፣ የእንትን እንትን ፓርቲም አንድነት አለ። ስማቸውን አላውቅም። ጌታ ይባርከኝና እንኳን አላወቅኩትኝ። ባውቀው ኑሮ ይሄ ሰው ፖለቲከኛ ትሉ ነበረ፣ ግን አላውቀውም። ብቻ ግን አለ አንድነት።
እኔ ግን ዛሬ ስለ መንፈስ አንድነት እነግራችኋለሁ። እስኪ አሜን። የመንፈስን አንድነት ለመጠበቅ ደግሞ የሚያስፈልጉ ዋና ዋና ነገሮች አሉ። እነሱም የመጀመሪያው ትህትና ይባላል። እስኪ ትህትና በሉ። Gad of deebisuu, gad of deebisuu፣ ትህትና። አያችሁ፣ ትህትና ከሌለ የመንፈስ አንድነት የለም። ሌላው ደግሞ ምን እንደሚል ታውቃላችሁ? የዋህነት ይላል። ኢየሱስ ክርስቶስ እንደዚህ አላቸው ደቀ መዛሙርትን፣ ፈሪሳውያንን፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ካለ በኋላ ከእኔ ተማሩ አላቸውና እኔ ትሁት ነኝ አለ። የምትማረው ትህትናን ነው አለ። አሜን። እኔ የዋህ ነኝ አለው። የምትማረው የዋህነትን ነው አለው። አያችሁ፣ ከእግዚአብሔር የምትማሩ ሰዎች ምን እንደምትማሩ ታውቃላችሁ? ዘረኝነትን አትማሩም፣ ክፋትን አትማሩም፣ ተንኮልን አትማሩም። የምትማሩት ትህትናን ነው። የምትማሩት ትዕግስትን ነው። የምትማሩት የዋህነትን ነው። ስለዚህ ለመጠበቅ ትጉ አለና ለአንድነት የሚያስፈልጉ ዋና ዋና የአንድነት የጀርባ አጥንቶችን ሲናገር ትህትና ይላል፣ የዋህነት ይላል፣ እሺ ትዕግስት ይልና በሰላም ማሰሪያ፣ አሜን፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በቃ የተጠራ ነው ለአንድነት ነው። የተጠራው ለአንድነት ነው። አንድ እንድትሆን ተጠርታ፣ እኔና አንቺ አንድ እንድንሆን ተጠርተናል። እዚህ ያልጀመርነውን አንድነት በመንግስተ ሰማያት አንኖረውም። እዚህ የኖርነውን አንድነት ነው በመንግስተ ሰማያት የምንኖረው። እዚህ ያልኖርሽውን አንድነት እዛ እንዴት ሆነሽ ከአብርሃም ጋር፣ እንዴት ሆነሽ ከዘላለም ጋር፣ እንዴት ሆነሽ ከነቢይ ምስጢሩ ጋር፣ እንዴት ሆናችሁ አብራችሁ ልትዘምሩ ትችላላችሁ? እንዴት ሆናችሁ ጌታ ልታከብሩ ትችላላችሁ? እዚሁ የጀመርከው ነው እዛ የሚቀጥለው። አሜን። እና የመንፈስን አንድነት ለመጠበቅ ትጉ። የተጠራችሁት ለምንድን ነው? ለአንድነት ነው ይላል። ለዚህ ደግሞ ምሳሌ ሲሰጥ አንድ ጌታ አለ አለ። ምን አይነት ጌታ? ለእኔና ለእናንተ የታረደልን፣ ለእኔና ለእናንተ የተሰቀለልን፣ ለእኔና ለእናንተ የሞተልን፣ ነገር ግን በሶስተኛው ቀን ከሙታን መካከል ተነስቶ በሰማይ ያረገ። እስኪ አሜን። እንደዚህ አይነት ጌታ አለ። አንድ ጥምቀት አለ። እንዳይመስል የውሃ ጥምቀት አይደለም፣ የመንፈስ ቅዱስ ጥምቀት ነው። በመንፈስ ቅዱስ ተጠምቀናል። እኔና እናንተ አንድ እንድንሆን መንፈስ ቅዱስ ነው ያጠመቀን፣ ውሃ አይደለም። በመንፈስ ቅዱስ ተጠምቀናል። አሜን ነው። የመንፈስ ቅዱስ ጥምቀት አንድ ጥምቀት ነው ያለው አለና እሱም የመንፈስ ቅዱስ ጥምቀት ነው። በመንፈስ ቅዱስ ተጠምቀናል። አንድ ጌታ አለ። የሁሉም አባት የሚሆን ደግሞ አንድ አባት አለ፣ አንድ አምላክ አለ። ይገርማችኋል። በዚህ ስፍራ ምዕራፍ 1 ላይ፣ ኤፌሶን ምዕራፍ 1 ላይ እግዚአብሔር አብ፣ እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ እንደተገለጡ በዚህ በምዕራፍ 4 ቁጥር 1 እስከ 6ም እግዚአብሔር አብ ተገልጧል፣ እግዚአብሔር ወልድ ተገልጧል፣ እግዚአብሔር መንፈስ ቅዱስ ተገልጧል። ስለ አንድነት እየተናገረ ስለ ሥላሴ ያወራል። ለምን እንደሆነ ታውቃላችሁ? አንድነት የተጀመረው በሰማይ ነው። እስኪ አሜን። አንድነት የተጀመረው በእግዚአብሔር ዘንድ ነው። በእግዚአብሔር ዘንድ የተጀመረው አንድነት ነው ወደዚህ ምድር የመጣው፣ ወደ እኔና ወደ እናንተ የመጣው ማለት ነው። አንድነት ግን ሰማይ ነው የተጀመረው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እንደሆነ ሁሉ እኔና አንተ ደግሞ አንድ ሆነናል። እስኪ አሜን። ኢየሱስ በሰራው ስራ። ከዛ በኋላ እንደዚህ ካለ በኋላ የሚናገረው ነገር አለ። እንደዚህ ይላል፣ ነገር ግን ይላል፣ ነገር ግን ይላል፣ እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። የተሰጠው ጸጋ ደግሞ አንድ የሚያደርግ ነው እንጂ የሚበትን ጸጋ አይደለም። የሚበትን ጸጋ አይደለም። ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ። ማን? እስኪ ኢየሱስ በሉ። ወዴት በወጣ ጊዜ? ወደ ላይ በወጣ ጊዜ ምርኮን ማረከ ካለ በኋላ ወደ ታችም ክፍል ደግሞ ወረደ ማለት፣ ወደ ምድር ታችኛው ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ወጣ ሲባል ወረደ ማለትም እንዳለ ይገልጻል። ኢየሱስ ክርስቶስ ወደ መቃብር በወረደ ጊዜ ሞቶ ተቀብሮ 3 ቀን በመቃብር እንደተቀመጠ እናውቃለን። ነገር ግን በሶስተኛው ቀን መቃብርን ፈንቅሎ ሲነሳ በሰይጣን ቁጥጥር የነበረውን ምርኮ ማርኮ ለእኔና ለእናንተ ሰጠን። እስኪ አሜን። ስለዚህ ወደ ታች ወረደ አለ።
ነገር ግን ወደ ላይ በወጣ ጊዜ ምንን ማረከ ነው የሚለው? ምርኮን ማረከ አለና የማረከውን ምርኮ ደግሞ ጠቅልሎ ይዞት ወደ ሰማይ ሄደ አይልም። ለእያንዳንዳችን ሰጠን። ኢየሱስ በጠላት የተያዘውን ምርኮ ማርኮ ላንቺ ሰጥቶሻል። በጠላት የተያዘውን ምርኮ ማርኮ ላንተ ሰጥቶሃል። እኛ የተማረከውን፣ በክርስቶስ የተማረከውን ምርኮ ይዘን ነው በክርስቶስ ምርኮ ውስጥ ተትረፍርፈን የምንኖረው። ምርኮ ፈጠነ፣ ብዝበዛ ቸኮለ። በቃ የፈጠነ ምርኮ። ዛሬም በጌታ በኢየሱስም ብዙ ምርኮ ወደ እጃችሁ ይግባ። ብዙ ምርኮ ወደ እጅሽ ይግባ። እና ምርኮን ማረከ ካለ በኋላ ስጦታን ደግሞ ለሰዎች ሁሉ ምን አለ? ሰጠ። ሲሰጥ ደግሞ እንደዚህ አለ፣ አንዳንዶችን ሐዋርያት አደረጋቸው፣ አንዳንዶችን ነቢያት አደረጋቸው፣ አንዳንዶችን ደግሞ ወንጌል ሰባኪዎች አደረጋቸው፣ አንዳንዶችን እረኞች አደረጋቸው፣ አንዳንዶችን አስተማሪዎች አደረጋቸው። ይህ ሁሉ ግን የተደረገው አንዳንዶችን ሐዋርያ ያደረጋቸው፣ ነቢያት ያደረጋቸው፣ ደግሞም ሌላ ጸጋ እረኛ ያደረጋቸው፣ ወንጌላውያን ያደረጋቸው ግን አለ ቁጥር 13 ላይ ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት እንድንደርስ ነው አለ። አሁን ሐዋርያ የተሰጠን ለምንድን ነው ስትል ሁላችን እግዚአብሔር ወደ አሰበልን አንድነት መድረስ እንድንችል ነው። ነብይ የተሰጠን ለምንድን ነው ብትል በክርስቶስ ወደሚገኘው አንድነት እንድንደርስ ነው። ወንጌላዊ የተሰጠ ለቤተክርስቲያን ለምንድን ነው ብትል በክርስቶስ ወደሚገኘው አንድነት፣ እግዚአብሔር ወደ አሰበልን አንድነት እንድንደርስ ነው። ምክንያቱም ስለ ጸጋ ስጦታዎች ሲያነሳ ጳውሎስ አንዳንዱን እንደ እግር ያደርገዋል፣ አንዳንዱን እንደ እጅ ያደርገዋል፣ አንዳንዱን ደግሞ እንደ ዓይን ያደርገዋል፣ አንዳንዱን ደግሞ እንደ ጆሮ ያደርገዋል። ግን እንደዚህ ብሎ ይናገራል። ጆሮ፣ እኔ ጆሮ መሆን አልፈልግም ከዛሬ ጀምሮ ቢል ሊሆን ይችላል። በቃ እኔ ጆሮ መሆን ሰልችቶኛል። ጆሮ ተነስቶ በቃ እኔ ያ ሰልችቶኛል ምናምን ሊሆን ይችላል። እኔ መሆን የምፈልገው ጣት ነው መሆን። እንዲያውም ይቺ ምን ጣት ነው የምትባለው? ይቺን ጣት ቀለበት እያ ግጥም አድርጌ መቀመጥ እያብረቀረኩ ነው የምፈልግ ቢል ጆሮ ተነስቶ ሊሆን ይላል አይችልም። ስለዚህ አሁን ነብይ ተነስቶ በፍጹም ነብይነት ሰልችቶኛል፣ እኔ ከዚህ በኋላ ሐዋርያ ነው መሆን ቢል ሐዋርያ ሊሆን አይችልም። አሜን ነው። ሐዋርያው ሐዋርያ እንኳ ያው የጣራ ሆኗል። አሁን የሹመት ጣራ ሆኗል። ችግር የለውም፣ ችግር የለውም። የሹመት ጣራ ነው። ወንጌላዊ ተነሳ፣ እኔ ወንጌላዊ አይደለም፣ እኔ በቃ ፓስተር ነው መሆን ቢል አይችልም። እስኪ አሜን በሉ እስኪ። አንድ ጊዜ ነውና አንድ ጊዜ ዛሬ ብዙ አልሰብክም ብያችኋለሁ። ለዚህ ነው ደደደደድ የማደርገው። እና አንድ ጊዜ ምን ተፈጠረ መሰላችሁ? አንድ የቤተክርስቲያን ዲያቆን ነው አባቴ። እና ዲያቆኑ እኔ ሰለቸኝ አለ። በቃ እኔ ሰለቸኝ፣ ከዛሬ ጀምሮ እኔ ወደዛ ጠጋ በል ጠጋ በል እያለ ሰው እምቢ እያለ ነው አልጠጋ እያለና ዲያቆን መሆን አልፈልግም፣ ወንጌል ሰባኪ ነው መሆን የምፈልገው ብሎ ተነሳ አንድ ቤተክርስቲያን። እና ሄደና ፓስተር አለው። አቤት። እኔ በቃ ሰባኪ ነው መሆን የምፈልገው አለ። ምን እንዴት ነው ሰባኪ መሆን የምትፈልግ? እኔ በቃ ዲያቆን መሆን ሰልችቶኛል። ሰውን ጠጋ በል ጠጋ በል፣ እኔ እድሜ ልኬን እንደዚህ ሰው እያጠጋጋው ማስቀመጥ ሰለችኛል። እና ምን ችግር አለ? በቃ ስበክ አለው። እና በቃ ቀን ተሰጠው። በዚህ ቀን ትሰብካለህ። በቃ ሃሌሉያ እኔ ሰባኪ ነኝ አለና ሰውየው ተነሳባት። ዲያቆን ነው ዲያቆን እና ሰብካለሁ እና ከዛ ከዘፍጥረት ጀምሮ መጽሐፍ ቅዱስን አገላበጠው። ዮሐንስ ራእይ ደረሰ። ዮሐንስ ራእይ ደረሰና እንደገና ወደ ዘፍጥረት ተመለሰ። ምንም መልእክት የለም። ሰውየው ምንድን ነው? ዲያቆን ነው በሉ፣ ዲያቆን ነው። ስለዚህ ምንም መልእክት አጣ። አሁንም አገላበጠ፣ የለም። ወደዚህ ገለበጠ፣ የለም። ዲያቆን ነው ሰውየው። ማገልገል ያለበት በዲቁና ነበረ። እና ከዛ መጨረሻ ላይ ሲያጣ ወደ አንድ ጓደኛው ሄደና ጓደኛ ያለው አቤት፣ እኔ ቃል ተሰጥቶኛል እንዳገለግላል እና ግን የማገለግለው ቃል አጣሁ ነው፣ ምን ልበል? ይሄ ምን ችግር አለ ደግሞ በዚህ ደግሞ ቃል ለመስበክ ትጨነቃለህ? ና እኔ እነግርሃለሁ አለ። እሺ እንዴት ነው ማለት? መጀመሪያ ሱፍህን ግጥም አድርገህ ትለብሳለህ፣ ከዛ ካራባትህን ታስራለህ፣ ከዛ በኋላ አንድ ጥቅስ እንደምንም ከአንድ ቦታ ታወጣና ከዛ በኋላ እየተንጎራደድክ መድረክ ላይ በቃ ማለትህ ነው አለው። እንደዚህ ነው አለ። በቃ ይሄ ነው አለ። በቃ ሌላ ምንም። ከዛ ሰውየው እንደዚህ የሚል ጥቅስ አገኘ ሲያገላበጥ፣ እነሆ በቶሎ እመጣለሁ የሚለውን አገኘና መድረክ ላይ ልክ ጢቅ አድርጎ ሱፉን መጣ። ይሄ brand ልብስ እንደኔ ተራ ልብስ ለብሶ አልመጣም። ጌታ ይባርከኝ፣ እኔ ተራ ልብስ ነው የምለብሰው። እና brand ኡን ለበሰ፣ እንትኑን ለበሰ። ከዛ ዘና ብሎ መጣና እነሆ በቶሎ እመጣለሁ ማለት ጀመረ ሰውዬው። እና ቢል ቢል አንዷ ቃል ስንት ደቂቃ እንደምትደጋገም አስቧል። እነሆ በቶሎ እመጣለሁ፣ ተንጎራደድ ብሎታል። ተንጎራደደ ተንጎራደደ እና ድንገት ድንገት እንደዚህ ብሎ ፑልፒቱ ላይ መጣና እነሆ በቶሎ እመጣለሁ ሲል አክሮባት ሰራና ፊት ለፊት ያሉት አንድ አሮጊት ላይ ተከመረ። ከዛ በኋላ በጣም ደነገጠና እማማ አላቸው። አቤት። ጎዳሁት? አይ አይ ግድ የለም አልጎዳኝም። አንተ እኮ እመጣለሁ በቶሎ እመጣለሁ ካልክ ቆይተሃል። ያጠፋሁኝ እኔ ነኝ አለ። በጸጋህ አገልግል፣ በጸጋሽ አገልግል። በተሰጠን ጸጋ ነው ማገልገል ያለብን። በተሰጠን ጸጋ ነው ማገልገል። ዲያቆን ከሆንክ ወደ ክርስቶስ በክርስቶስ አንድነት ወደሚገኘው አገልግሎት የሚያደርስ ዲቁና ነው። በዲቁና አገልግል። ዘማሪ ከሆንክ በዝማሬ አገልግል። ሰባኪ ከሆንክ ስበክ። አስተማሪ ከሆንክ አስተምር። ነብይ ከሆንክ ጥርት ያለ ነብይ ትንቢት አምጣ፣ አትደባልቅ። እኔ አያለው አንዳንዴ ድመት የሚመስል፣ አንዳንዴ አውሬ የሚመስል፣ አንዳንዴ አይጥ የሚመስል አትበል። ትንቢት ከሆነ ጥርት ያለ ትንቢት ነው። አሜን በለኝ። በቃ በቃ የለም መደባለቅ አሁን በዛ። አሁን ነቢያት ዝም ብሎ መደባለቅ ይኸውልህ፣ በቃ ነብይ መባል ነው ይፈልገና ከዛ ይታየኛል አንዳንዴ አውሬ የሚመስል ይላል። በጌታ በኢየሱስም እንዲህ አይነቱን ትንቢት እግዚአብሔርም አልሰጠ፣ እኔም አልስማማም። ጠርጌ ከህይወትህ ላይ አጥቤ ከቤትህ ላይ አስወግጄዋለሁ። በቃ ነብይ ከሆንክ ተንብይ። በቃ ጌታ ምስክር፣ ነብይ ከሆንክ ነው። ካልሆንክ ተወው። ምን አስቸገረ? አንዷ ናትና ደጋ ሀገር ነው ይሄ። በዳ ይባላል በኦሮሞኛ ደጋ ደጋ። አዎ ጌታ ይባርካችሁ። እና እንትን ብርድ ልብሷ እንትን ይሄ ጋቢ ምናምን ለብሶ አንዱ ሽፍንፍሯ ብርድ ስለሆነ ነው። እና ብርድ ስለሆነ ተሸፋፈን ከሴት መሰለችው መጣና ነብይ ደምሽን ከዛሬ ጀምሮ ያቁም ያለው ይልሻል። አረ እኔ ወንድ ነኝ። አረ እባክህ እንዴ እንዲህ አይነት ነቢይ በኢየሱስም ከምድሪቱ ላይ በጌታ በኢየሱስም ከምድራችን ላይ የተጠረገ ይሁን። በቃ እግዚአብሔር ነብይ ካረገ ነብይ ነህ። ሐዋርያ ካረገ ሐዋርያ ነህ። አስተማሪ ካረገ አስተማሪ ነህ። አለቀ። ባልተሰጠ ዳዊት እንደዚህ አለ። ልብሰ መንግስቱን ሳኦል አወለቅና እንካ ልበስና ሂድ ተዋጋ ሲለው ለመልበስ ሞከረ። ከዛ ቢለው ቢለው የሳኦል ልብስ ሊመጣለት አልቻለም። ሳኦል አለው ይቅርታ አድርግልኝ አለ። በዚህ አልተፈተንኩበትም፣ እኔ በዚህ አልችልበትም፣ የምችልበት ሌላ እግዚአብሔር የሰጠኝ መሳሪያ አለኝ። እግዚአብሔር የሰጠኝ የጦር ዕቃ አለኝ። በምችለው እዋጋለሁ፣ በምችለው ተዋግቼ አሸንፋለሁ። ባልተሰጠኝ አላገለግልም። እስኪ እንደዚህ በሉ፣ ባልተሰጠኝ አላገለግልም በሉ። በቃ በተሰጠኝ ጸጋ በሉ አገለግላለሁ በሉ። ዘማሪ ከሆንክ ዘምር፣ ነብይ ከሆንክ ተንብይ። በቃ አትዋሽ፣ አትቀላብጥ፣ አትቀባጥር። ያልተሰጠህን እግዚአብሔር አንተ የምህረት ዘመን ስላደረገ ነው እንጂ እኮ በብሉይ ኪዳን ቢሆን እዛው ነበር የምትቀረው። በመጫኛ ነበር ተጎትተህ የምትወጣው ከቤተ መቅደስ። ግን ዛሬ የምህረት ዘመን ሆኖ ነው ታግሶ። አንዳንዴ ደግሞ እንደምንም ይወርድልሃል። ድንገት ብልጭ ብላ ድንገት ከ10 አንድ ማለት ነው። ገጠር ላይ ነው። እኔ በረሃ የተወሰነ ጊዜ ነበርኩና ሐኪም ቤት ሲሄድ ሐኪም ቤት አይመረመርም ገጠር እና ሲታመም ምን ነው የሚያመህ? እንትን ራሴ ይላል። ከዛ የታይፎይድ ይሰጠዋል፣ የወባ ይሰጠዋል፣ እንትን ደግሞ ይሰጠዋል፣ የጨጓራ ይሰጠዋል። ባገኝ ባጣ ማለት ነው። አንድ አምስት አይነት መድኃኒት ይሰጠዋል። ከአምስቱ አንዱ ያድነዋል። እንዲህ አይነት ነቢያት ናቸው አሁን በዚህ ዘመን የበዙት። ከአምስት አንድ፣ ከአምስት አንድ በቃ ሆነ እኮ። የሚገርመው እኮ ሃሌሉያ ጌታ ድንቅ ነው እኮ። እኔ እኮ በድፍረት ነበር የተናገር፣ ግን ሆነ ይላል። በጌታ በኢየሱስም ከዚህ ቀን ጀምሮ እግዚአብሔር ቤቱን ያጠራዋል። እግዚአብሔር ቤቱን ያጠራዋል። በተሰጠ ጸጋ አገልግል። እግዚአብሔር በሰጠ ጸጋ አገልግል። ነብይ ከሆንክ ተንብይ፣ አስተማሪ ከሆንክ አስተምር፣ ሰባኪ ከሆንክ ስበክ፣ አንተ መጋቢ ከሆንክ መግብ። ባልተሰጠ አታገልግል። አሜን። እንጸልይ። ማራዣና ማሳቱካ ሃሌሉያ፣ እናመሰግናለን። ኤራማዣናማስ ሃሌሉያ ሎራማዣናማሳንዶ ክብር ለአንተ ይሆን። እናመሰግናለን። ክብር ክብር ክብር። ቆመን ተነስተን ጌታ እናመስግነውና እንቀመጣለን። ተመልሰን ቆመን እንባርከው። ሃሌሉያ። እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል እርዳኝ ጌታ ሆይ ስጠኝ የመንፈስ እሳት። እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል እርዳኝ ጌታ ሆይ ስጠኝ መንፈስን ብዛት እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል እርዳኝ ጌታ ሆይ፣ ስጠኝ የመንፈስን ብዛት። እስራቴን ቆርጠህ ቀንበሬን ሰብረሃል፣ እንዳገለግል ነፃ አውጥተኸኛል። ባርነት አበቃ ልጅ ነህ ብለኸኛል። ሌባራባጃና ማሳዶ። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ክብር ለአንተ ይሆን፣ ስምህ ይባረክ። ከፍ ከፍ እናደርግሃለን፣ እንባርካለን። እግዚአብሔር ሆይ በጸጋችን፣ እግዚአብሔር ሆይ አንተ በሰጠን ስጦታ፣ አንተ በሰጠን ጸጋ እንድናገለግል በኢየሱስ ስም እርዳን። በተሰጠን እግዚአብሔር ሆይ የጦር ዕቃ ከአጋንንት ጋር መዋጋት እንድንችል፣ ከጨለማው ስልጣን ጋር መዋጋት እንድንችል ጸጋ በኢየሱስ ስም ይብዛልን። ስለሆነ እናመሰግናለን። ክብር፣ ምስጋና፣ እልልታ፣ ጭብጨባ ላንተ ይሁን። እልል በሉና ጌታን አክብሩ። እልል ብላችሁ እንደገና ጌታን አመስግኑ። ሃሌሉያ። እናመሰግናለን፣ እናከብርሃለን፣ ከፍ በል፣ እንወድሃለን። በኢየሱስ ክርስቶስ ጌታ ስም አሜን። ቁጭ በሉ።